ታዲያ ወይ ያለው እዲያ
ምን ነው ደምዋ?
አመለጠኝ።
አንቺ የታረጀሽ መሰለኝ። አይ ተወግሽ ማለት ነው።
ታዲያ ወይ ያለው እዲያ
ምን ነው ደምዋ?
አመለጠኝ።
አንቺ የታረጀሽ መሰለኝ።
ወይኔ እናቴ፣ ወይኔ እናቴ አመለጠኝ።
መሄዱን አረጋግጬ እስከምመጣ ድረስ እዚያው ተኛ። አንተ እላቂ።
ደመቅዋ ሄደ አፈር ብላ። ወይኔ እናቴ፣ ወይኔ እናቴ፣ የእውነት በጣም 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 ያሳቀኝ ቪዲዮ ነው። በነገራችን ላይ ውሽማ ነው፣ ባልየው ሲወጣ ገብቶ ነው። አፈር ብላ አለች። እውነቷን ነው። አንተም ብሎ ወንድ አንተ ዘረጦ። እግዜር የስራችሁን ይስጣችሁ። ይህንን ቪዲዮ የላካችሁልኝ ሰዎች እግዜር የስራችሁን ይስጣችሁ። እኔ እንግዲህ ምንም ማድረግ አልችልም። የዚህ ሰውዬ ጉድ ገና ነው፣ ይቀጥላል። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች በህይወቴ እንደ ዛሬ ስቄ አላቅም። የእውነት እንደዚህ በእንባ እስከምታጠብ የሳቁበት ቀን ለአራተኛ ጊዜ ይመስለኛል ዛሬ ማለት ነው። እና በጣም ነው ያሳቀኝ። ቆይታችን የምናያቸው ቪዲዮዎች እንዳለ በሳቅ ነው የሚያፈርሱት። ስለዚህ ቀናችሁን ወይም ደግሞ ምሽታችሁን ባያችሁበት ሰዓት ፈገግ ብላችሁ ተደስታችሁ ዋሉ በሚለው ቁጠሩት ማለት ነው። እና ቀጥታ ወደ ፕሮግራማችን እንገባለን። ቆይታችሁ ከኔ ጋር ይሆን። በማማ ዝናሽ የተሰራ ቪዲዮ እስኪ አንድ እንይ።
እማማ ዝናሽዬ፣ በአሁኑ ምርጫ ይመርጣሉ እንዴ?
እመርጣለሁ።
እሺ፣ ማንን ነው የሚመርጡት?
እኔ የምመርጠው አንደኛ በአንደኛነት የተባበሩት መንግስትን መርጣለሁ። አንደኛ።
እሺ፣ አሁን በጣም ታዋቂ ሆነዋል። ዝነኛ መሆን እንዴት ነው?
እኔ በጣም በጣም ተቸግሬያለሁ። ወታደር ይታዘዝልኝ። እኔ ወታደር ይታዘዝልኝ።
ብዙ ሰዎች ሞት ይፈራሉ። እርሶስ?
ሞት ለማይቀራት።
ስለዚህ
እንጫወት ተጫዋቱ መጣ እተዚያው ድረስ፣ እተዚያው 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 ድረስ።
እማማ ዝናሽዬ ረጅም እድሜና ጤና ይስጠዎት። Original የሰው ልጅ የመጣው ከግብፅ ነው የሚል comment ተሰጥቶት ተናገረውን ስሙ።
And y'all do know that black people originally came from Egypt, not Africa, right? But Egypt is in Africa. Hey, how can the apple come from the branch but not the tree? Where did the branch come from? Jupiter.
ይህንን ሲሰሙ ግብጾች ምን ይሰማቸው ይሆን? I don't know። የእነሱ መልስ ምን ይሆን አላቅም። ዶክተር ቢቸግር ነው ነገሩ። እስኪ እንይ።
ወሲብ ሲያረግ ከፍቅረኛ ጋር ቂጤን ያዥልኝ ይለኛል ፍቅረኛ ነው ያልሽው። Okay፣ አዎ ትክክል ነው።
ወንድ ልጅ እንዴት ቂጤን ያዥልኝ ይላል? በየት በኩል ነው የምትይዝለት? እኔ የምልህ ጓደኛዬ እ? እንካ ወንድ ልጅ ቂጤን ያዥልኝ ይላል? ንገረኝ ይላል። እ? እንግዲህ ጓደኛዬም ወንድ ልጅ ቂጤን ያዥ ይላል። እኔ ግን በስመ አብ ወወልድ እ? ሊመጣበት ሲል ነው።
እንግዲህ ይሄ በጣም አስቸጋሪ ነገር ነው። እኔ ለመጀመሪያ ጊዜ እንደዚህ የሚል ወንድ ካለ already ነቅቶ አያውቅም ማለት ነው። በፈጣሪ ስም።
እኔ ያሳቀኝ ዶክተሩ ሳይሆን ድሬዱ ነው። እንዴት ወንድ ልጅ ቂጤን ያዥልኝ ይላል ብሏል። እጅግ የማደንቀው TikToker፣ እንግዲህ በቲክቶክ ነው የማውቀው። የእውነት እሱን ስትሰሙ በቃ አላደለ ቀለል ይላቸዋል። ማለቴ እኔ አልችልም፣ እኔ ይሄን ማድረግ አልችልም፣ እኔ እንደዚህ ነኝ የሚለው ነገር ፈጽሞ እርግፍ አድርጋችሁ ትታችሁ ሁሉን ነገር እንድትሞክሩ በአጠቃላይ ብርታት ነው የሚሆናችሁ ማለት ነው። እሱ ማን ነው የሚለውን አብረን እንይ። በነገራችን ላይ እዚሁ ጋር username አለ። ስለዚህ እዚህ ጋር ስሙን አይታችሁ በቲክቶክ search አድርጋችሁ follow አድርጋችሁ ብትከታተሉት በቃ በህይወታችሁ ጥሩ አማራጭ እንዳገኛችሁ ቁጠሩት። እንስማው።
አንበሳን የጫካው ንጉሥ ያደረገው ምንድን ነው? ፍጥነቱ ነው? በፍጥነትማ አቦሸማኔን ማን ይቀድመዋል? ታዲያ ግዝፈቱ ነው? በግዝፈትም ቢሆን ዝሆንን የሚያክል ማን አለ? በ smart ነት ወይም በብልሃትም አይደለም። ጦጣና ቀበሮ ወይ ዶልፊን የት ሄደው? በቁመትም አይደለም፣ እነ ቀጭኔ ያሉ። ታዲያ አንበሳ ንጉሥ ያደረገው ምንድን ነው? አመለካከት ነው ይለናል ዶክተር ማይልስ። ዝሆኑ አንበሳውን ሲያየው ሊበላኝ የሚፈልገው እንስሳ መጣ ይላል። አንበሳው ግን ዝሆኑን ሲያየው ምሳዬ መጣ ይላል። አመለካከት አንዱን በይ አንዱን ተበይ አድርጎታል። ከዛሬ 100 ዓመት በፊት ብትሆን ኖሮ ህይወትህ እንዲቀየር ወንድ ከሆንክ የነገስታት ዘር መሆን አለብህ፣ ወይ የፊት አውራሪ፣ ወይ የደጃዝማች፣ ወይ የባላምባራስ ልጅ መሆን አለብህ። አለፈ ከተባለ ጀግና ተዋጊ መሆን አለብህ። ሴት ከሆነች ደግሞ መልከኛ መሆን አለባት፣ ወይ ከነገስታት ዘር መመዘዝ አለባት። አለዛ ህይወቷ አይቀየርም። በዚህ ዘመን ግን ከማንም ብትወለድ ከትቢያም ብትነሳ አመለካከትን ከቀየርክ ህይወትህ ይቀየራል። ወዳጄ፣ ይህንን ዓለም የምታየው እንዳንበሳው ከሆነ ከሚገጥም ችግር አንተ ትገዝፋለህ። ምክንያቱም ጥሎ ማይጥል ፈጣሪና ወድቆ ማይቀር ማንነት ስላለ።
Oh my God! ይኸው ጎንበስ ብዬ ነው የእውነት ይሄን ልጅ የሚገልጽበት ቃላት የለኝም። የእውነት ሱስ ነው የሚሆንባችሁ ማለት ነው። አይገርምም? የእውነት እንደዚህ አይነት ወንዶች አሉ ማለት ነው። እና እዚህ ጋር username ኡ አለ። በቲክቶክ search አድርጋችሁ ተጠቀሙበት አላችሁ። የእውነት በቃ በህይወታችሁ አንድ ቅጽበት የመጣ ነገር ነው የሚመስለውና በጣም ነው ደስ የሚለው። እጅግ በጣም አገላለጹ በቃ እኔ እንጃ። የእውነት ፈጣሪ ጨምርልህ። በቃ ይህንን የምለው ፈጣሪ ጨምርልህ፣ ከክፉ ነገር ሁሉ ፈጣሪ ጠብቅህ እና በጣም እናመሰግናለን። በጣም ትችላለህ፣ የእውነት ትለያለህ፣ አንተ በጣም ትችላለህ ነው የምለው ማለት ነው። በቃ ይሄንን ነው የምለው።
الو.
الو.
من معي؟
انا حبيبتك، نسيت؟
الله لا يوفقك. خويك مقلب، خويك مقلب، خويك يا بنت الحرام.
الله يسلط عليك الله.
የስራህን ይስጥህ። አስገደለው እኮ አስገደለው። እኔ ሀቢብትክ እያለ ሆ።
ትወቅሽ ማለት ነው።
ታዲያ ወይ ያለው
ምን ነው ደምዋ?
አመለጠኝ።
አንቺ የታረጀሽ መሰለኝ። አይ።
ደመቀዋ ሀዲያ።
አፈር ብላ። መሄዱን አረጋግጬ ከምመጣ ድረስ እዚያው ተኛ። አንተ እላቂ። ያው ዛሬ እኔ የመላ
ሂድድ ሂድድ አመለጠኝ። ወይኔ እናቴ፣ የእውነት በጣም ነው ያሳቀኝ ይህን ቪዲዮ ማለት ነው። ደግሜ ደጋግሜ እያየሁ ቁስል ስልበት ነው የነበረ። ይቀጥላል ይቀጥላል።
መሄዱን አረጋግጬ ከምመጣ ድረስ እዚያው ተኛ።
አፈር ብላ አፈር ብላ።
እኔ የመላሽ ሚስት ያልሰራውልህ እንደሆነ ደመቁ አልባል። ሞቅ ያለው።
አቤት።
አንበሳው እስኪ ከፈት አድርገው ጓዴ።
ልውጣልህ?
አይ እስኪ እንካችን ያዛት።
ምንድን ነው ደግሞ?
ያዛት መሰራት።
ኧረ ሊያግበኛ ለምደኝም።
ድንቄ ሙሽማ እንዴ በበርበሬ ታጠነ እኮ። ወይኔ እንዴት እንዳሳቀኝ፣ አመለጠኝ አባባሏና አፈር ብላ አፈር ብላ አባባሏ በጣም ነው ያሳቀኝ። እኔ ደመላሽ ሚስት እኔ አይደለሁም አንተን ብላለች እና ያው በበርበሬ እየታጠነ ነው። ድንቄ ሙሽማ፣ ድንቄ ሙሽማ። ወይኔ ስራችሁን ይስጣችሁ። የእውነት ይህንን ቪዲዮ ላካችልኝ ልጆች የስራችሁን ይስጣችሁ እና ሙሉን ባየው ደስ ይለኛል። የዚህን ፊልም ሙሉን ባየው ደስ ይለኛል እና የምታውቁ ካላችሁ comment ላይ ያስቀምጡልኝ፣ ጻፉልኝ ማለት ነው የፊልሙን ርዕስ። Okay፣ ገራሚ ነገር ይህች እህታችን comment ተሰጣት። እኔ የምለው ውዴ ራቁትሽን አታፍሪም? ኧረ ተይ ሞት አለብን። በክርስትናም ሃይማኖትም አይፈቀድም። የመጨረሻችንን አሳምርልን፣ ቆንጆ ነበርሽ የሚል አስተያየት ተሰጣት። ከዛ ምን አደረገች የሚለውን እንይ። ዋና ስገባ እንደዚህ ነጠላ ለብሼ ቀሚስ ለብሼ ልግባ ወይ የሚል ትምህርት ነው እንግዲህ ያስተላለፈችው ማለት ነው። ይሄንን ይመስላል።
እስቲ ማማ ምንድን ነው የሚሉኝ? ፈያ ማማ ፈያ አምሮብኛል
በጣም።
ደስ ሲሉ ሀመሮች ናቸው አይደለ?
እና እናቷ ሆድ እያለች ነበረ ሜካፕ መቀባት የጀመረችው። ዶክተሮቹ እንኳን ከእናቷ ማህፀን ሲያወጧት እጃቸው ዱቄት በዱቄት ሆኖባቸው ነበረ። ሜካፕ ሳትቀባ ወንድ ነው የምትመስለው ቢሏትም እስከ ዛሬ ድረስ ግን ያለ ሜካፕ ማንም አላያትም። የሸገር ልጆች በደንብ ታውቋታላችሁ። ዱቄቱን ሁሉ ተቀብታ ዳቦ 3 ብር እንዲገባ ያደረገችው እሷ ነች። ይህ አልበቃ ብሏት በየሳምንቱ hashtag ምናምን እያለች ታሻፍደናለች። ግን እቺ ሄሊኮፕተር ማን ነች?
አቤት ነቆራ፣ አቤት ነቀፌታ። ክቡራን አድማጭ ተመልካቾች ፕሮግራማችን በዚሁ ጨርሰና በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ ማለት ነው።